እንዴት ዋላችሁ? እንዴት ዋላችሁ? እንዴት ዋላችሁ? ሰላም አደራችሁ? አደራችሁ? ቶሎ ቶሎ ብለን ወደ ትምህርታችን እንድንገባ በዓል እናከብራለን። ወጥተን ቅዱስ ሚካኤል በዓል ነው ዛሬ ኢትዮጵያ። ቶሎ ወደ በዓሉ ለመድረስ እንድንችል እናንተም ቶሎ ቶሎ አካፍሉት ትምህርቱን። እነ ኢየሩስ፣ እነ ሰላም፣ እነ ሲምራብ፣ አብርሃም ተዋበ share አድርጉት። እንደ ተቆጣኝ አልቀረም በርኅራኄው ማረኝ፣ ቁጣውን መልሶ ለነፍሴ ለልቤ መጽናናት ሰጠኝ። ምን ልክፈለው አምላክ የወደደኝ፣ ላመስግነው ልስገድለት ክብር ይስጠኝ። ዳገት ቁልቁለት በዛብኝ በጽድቅ ወደ አንተ ስጓዝ፣ ጠላት ተጠምጥሞ ካንገቴ ነደፈ በመርዝ። ላመስግነው ልስገድለት ኃይል ይስጠኝ። እሺ ጸልይና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን የምትችል ጌታ አምላክ እግዚአብሔር ሆይ እናመሰግንሃለን ይህን ጊዜ ስለሰጠህን በተወደደው ልጅ በጌታችን በኢየሱስ ክርስቶስ። አቤቱ ሁሉን የምትችል ጌታ መላእክትን እየላክ ሰውን የምታገለግል፣ የነደደውን እሳት እንዲያጠፉ የአንበሶችን አፍ እንዲዘጉ የምታደርግ ቅዱስ አባት ምስጋና ይገባሃል። የመልአኩ የቅዱስ ሚካኤል ረድኤት በረከት በእኛ ይደር። ሁሌ በመላእክት ጥበቃ ጠብቀን፣ መንፈስህ ከመንፈሳችን ጋር ይሁን። ጌታችን ኢየሱስ ክርስቶስ በንጹሕ ደም ያዳንከን ምስጋና ይገባሃል። ቃልን አስተምረን፣ ልባችን በቅዱስ መንፈስ አብራልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይልም ክብርም ምስጋናም ለዘላለም። እመቤታችን ቅድስት ድንግል ማርያም በመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል፣ አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተመሰገነ ነው። ጸጋን የተመላሽ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ዘንድ ለዘላለም። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። አረፍ አረፍ በሉ እግዚአብሔር ልጆች። እሺ እንግዲህ ዛሬ ያው ሰሞኑን በተለያየ አገልግሎት ምክንያት ቀኖቹ እንትን እየሆኑ ስላለ ፕሮግራማችን እንዳይቋረጥ ትምህርታችን በጣም በጥሩ ሁኔታ እየቀጠለ ነው። ፍልሰታ ላይ ጀመርን የመጽሐፍ ቅዱስ ትምህርት ይኸው ዛሬ ክፍል 65 ላይ ደርሰናል። እግዚአብሔር እናመሰግናለን። ኦሪት ዘፍጥረት ምዕራፍ 29 28 ላይ ነበር የነበርነው። እንግዲህ ያዕቆብ ከእናቱ ቤት ከወጣ በኋላ አንድ ትልቅ መሰላል መመልከቱን በዛም ላይ ያለው ምስጢር ተመልክተን ቁጥር 16 ላይ ነበር የቆምነው። ኦሪት ዘፍጥረት ምዕራፍ 28 ቁጥር 16። ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔም አላውቅም ነበር አለ። ፈራ፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም፣ ይህማ የሰማይ ደጅ ነው አለ። ያዕቆብ ስለ እግዚአብሔር የነበረውን ግንዛቤ ትንሽ መረጃ ይሰጠናል። እግዚአብሔር አለ ብሎ የሚያምን ነው። ሰማያዊ አምላክ አለ ብሎ ያምናል። የአባቱን አምላክ ያምናል። ይህ አንድ ትልቅ ነገር ነው። አሁን ይሰማችኋል?
አሁን ይሰማችኋል?
እንግዲህ ይሄንን የመሰለ መረዳት እንዲኖር ያደረገው ያዕቆብ እግዚአብሔር ቅርብ ነው ብሎ አለመረዳቱ ነው። እግዚአብሔር ግን ቅርባችን ነው። ማታ እንማረዋለን፣ እሱም በተለየ ሁኔታ እና በኋላ ያንን ስፍራ ቀደሰው። ይሄ በእውነት የእግዚአብሔር ስፍራ ነው፣ እኔም አላወቅኩም ነበረ፣ እንዴት ያለ የሚያስፈራ ነው አለ። ቦታው የእግዚአብሔር ስፍራ መሆኑ ነው። ኢየሩሳሌም ወደፊት የእግዚአብሔር ልጅ ተገልጦ ሰማይ የሚከፈትባት፣ እስራኤል የትልቁ መጋረጃ የሚከፈትባት ከተማ መሆኗንም ወደፊት በትንቢት መንፈስ ተናገረ። የሰማይ ደጅ ናት አለ። ሰዎች ወደ እስራኤል የሚጓዙት ወደ ኢየሩሳሌም የሚሄዱት የተከፈተውን ያን የሰማይ ደጅ በልጁ በኢየሱስ ክርስቶስ በኩል የተከፈተውን ለማየት ለማድነቅ ነው። እና እንደሱ አይነት ቦታ ላይ እንዳለ ተመለከተ፣ ተረዳ። እንደገና ምንድን ነው ያለው? ፈራ ነው የሚለው። እግዚአብሔር ቅርብ ነው፣ አጠገብ ነው፣ ግን መፈራት ደግሞ እግዚአብሔር አለበት። እሱንም ጭምር ያሳያል። ፈራ፣ ስፍራውን የተከበረና የሚያስፈራ ነው አለ። የእግዚአብሔር ቤት እግዚአብሔር ቤት ነው ብለን ስለሆነ የምናምነው መፈራት አለበት። ጫማ የምናወልቀው፣ ሰግደን የምንገባው፣ በስርዓት ምንቆመው፣ በጸጥታ ምንቆመው የእግዚአብሔር ቤት የእግዚአብሔር ነው ብለን ስለምናስብ ነው። ይህንን መንፈሳዊ ክብር ከልባችን እንዲወጣ ምሳሌ ሆኖናል። ያዕቆብ የእግዚአብሔር ደጅ ነው ብሎ ቦታውን አከበረ እና እግዚአብሔር የሰማይ አምላክ መሆኑን ጭምር ተናገረ። የሰማይ ደጅ ነው አለ። እግዚአብሔር የምድርም የሰማይም የቅርብም የሩቅም አምላክ መሆኑን የሚናገር ጥበብ የተሞላበት ንግግር ከእንቅልፉ ከተነሳ በኋላ ተናገረ። ያዕቆብም ማልዶ ተነሳ። ያው ተኝቶ ነበር። በሌሊት ተነሳ። ተንተርሶበት የነበረውን ድንጋይ ወስዶ ሐውልት አድርጎ አቆመው። በላዩም ዘይት አፈሰሰበት። በዛ ዘመን ሁለት ሰዎች እንዳይጠፋፉ፣ እንዳይዋጉ፣ እንዳይገዳደሉ ቃል ኪዳን ሲገቡ ሐውልት ያቆማሉ። አማልክቶቻቸውን ሲያመልኩ ሐውልት ያቆማሉ። አሁን ያዕቆብ ያደረገው በዛ ልማድ ነው። ከእግዚአብሔር ጋር መተያየቱን ለማስታወስ ድንጋይ ሐውልት አቆመና ያ የተለየ እንደሆነ ከሌሎቹ በቅባ ቅዱስ የከበረ መሆኑን ለማሳየት የወይራ ዘይት አፈሰሰበት እና ቤተክርስቲያን ስትሰራ በወይራ ዘይት ነው የምትባረከው። በቅባ ቅዱስ በሜሮን ትባረካለች ማለት ነው። በዋዜማው አባቶች በወይራ ቅጠል አድርገው በሚረጩት ዘይት ቤተክርስቲያን ትባረካለች። ይሄ በዚህ ስርዓት ነው። ታቦታቱ ሁሉ ንዋየ ቅዱሳቱ ሁሉ በቅባ ቅዱስ ነው የሚባረኩት። ከዚህ የተነሳ ነው። እሱም ይሄንን አድርጎ የእግዚአብሔር ልዩ ሐውልት መሆኗን እዛ ጋር ሲቆም እግዚአብሔርን እንዳየ እንዲያስብ አይነት ማስታወሻ ተከልና አስቀመጠ። ያዕቆብም ያን ስፍራ ቤቴል ብሎ ጠራ። አስቀድሞ ግን የዛች ከተማ ስም ሎዛ ነበር። እቺ ቦታ ሎዛ ነበር የምትባለው፣ እስራኤል ውስጥ የምትገኘው። እሱ ግን ቤተል አላት። የእግዚአብሔር ቤት ማለት ነው። ቤተል ማለት የኤል የእግዚአብሔር ቤት፣ ኤል የአምላክ ቤት እንደማለት፣ ቤት ኤል የአምላክ ቤት እንደማለት ነው። ቤት የሚለው የአማርኛ ቋንቋ ከአራማይክ ቋንቋ ጋር ተመሳሳይነት ነው ያለው እና ቤቴል ማለት የአምላክ ቤት ማለት ነው። የአምላክ ቤት አላት። ድሮ ግን ሎዛ ትባል ነበር። አባቶቻችን በፍኖተ ሎዛ ያዕቆብ ሲጓዝ ያያት እያሉ ሲተረጉሙ ሲሰሙ ፍኖት ማለት መንገድ ማለት ነው። በሎዛ መንገድ በቤተል እግዚአብሔርን በራእይ ተመለከተ ብለው ሲናገሩ ብትሰሙ ግራ እንዳትጋቡ ብዬ ነው። እና ያቺ ቦታ ቤተል ተባለች። አስቀድሞ ግን እዛች ከተማ ስም ሎዛ ነበር። ሁሌ እግዚአብሔር ሲያገኛችሁ ስም ይቀየራል። መጥፎ ታሪክ፣ መጥፎ ስም እየተቀየረ እየተቀየረ ይመጣል እና ለምሳሌ ስምዖን ጴጥሮስ ኬፋ ነበረ።
ኬፋ አለው እና ኬፋ ጴጥሮስ፣ ሸምበቆ የሚለውን ወደ አለት አመጣው ማለት ነው። ስም ይቀየራል እግዚአብሔር እጅ። እንደዚህ አድርጎ ሳውሉን ጳውሎስ አለው። ልክ እንደዚሁ ቤተልን ሎዛን ወደ ቤተልነት ቀየረው። እኛም ክርስትና ስንነሳ ስመ ክርስትና ይሰጠናል። በድሮ ስማችን ሳይሆን በአዲስ ስም እንጠራለን ማለት ነው። ቤት ልጆች ስላሉ ድንገት ከፍተው እንዳይገቡ ብዬ ነው። እንግዲህ እንደዚህ አድርጎ ያችን ቦታ እግዚአብሔር አከበረ። ያዕቆብም እንዲህ ብሎ ለአምላክ ስለተሳለ እግዚአብሔር ከኔ ጋር ቢሆን በምሄድበት በዚች መንገድ ቢጠብቀኝ፣ የምበላውን እንጀራ የምለብሰው ልብስ ቢሰጠኝ፣ ወደ አባቴ ቤትና ቤትን በጤና ብመለስ እግዚአብሔር አምላክ ይሆነኛል። ለሐውልት የተከልኩት ይህ ድንጋይ እግዚአብሔር ቤት ይሆናል። ከሰጠኝ ሁሉ ለአንተ አንድ 10 እጅ እሰጥሃለሁ ብሎ ተሳለ። ስለት የመሳል ልምምድ ጥንት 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 የነበረ መሆኑን ታያላችሁና ተሳለ። ስለት ምንድን ነው የተሳለው? በጣም ያው ከዚህ ቀደም ተምረነዋል። ስለቱ በጣም ጠንካራ አይደለም። እግዚአብሔር ሊሰጥ የሚችለውን ነገር ነው የጠየቀው። የያዕቆብን የልብ አለማመን የሚያሳዩ ስለቶች ናቸው አብዛኞቹ። ምንድን ነው ያለው? በሚሄድበት ቦታ ቢጠብቀኛል፣ ይጠብቀዋል። ሊጠብቀውም እንደሚችል እኮ ነው የነገረው ቀድሞ አይደል እንዴ? በሐውልቱ ላይ ታየው። ከዛ ቃል ገባለት፣ እኔ እጠብቅሃለሁ በምትሄድበት አምላክ ሆናለሁ ብሎታል። ቢጠብቀኝ እንደገና ይህን ሰምቶ ቢጠብቀኝ ብሎ መሳሉ ቃሉን በእምነት በደንብ እንዳልተቀበለ ያሳያል። የሚሰማ ሁሉ አመነ ማለት አይደለም። ያንን ቃል በእምነት የሚያዋሃደው ሰው ነው አመነ የሚባለው። ቃሉን ሰምታችሁ የምትሰሩ ሁኑ እንጂ ራሳችሁን እያሳታችሁ የምታዳምጡ ሞኞች አትሆኑ ይላል እግዚአብሔር ቃልና ያዕቆብ ቃል ሰምቷል፣ ግን እንደገና ደግሞ አምላክ ቢጠብቀኝ ብሎ ደግሞ ተሳለ። ቢጠብቀኝ ገና ላይጠብቀኝም ይችላል እንደማለት ነው። ግን ከላይ ቁጥር 13 ላይ ኪዳን ሲገባለት ነበር። የአባቴ አብርሃም አምላክ የይስሐቅ አምላክ እኔ ነኝ። ይህችን አንተ የተኛባት ምድር ለዘርህ ለአንተም እሰጣለሁ፣ ዘርህም እንደ ምድር አሸዋ ይሆናል፣ እስከ ምዕራብ እስከ ምስራቅ እስከ ሰሜን እስከ ደቡብ ትስፋፋለህ። የምድር አሕዛብ ሁሉ በአንተ በዘርህ ይባረካሉ። እኔ ከአንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ፣ እመልስሃለሁ፣ የነገርኩህን ነገር እስካደርግልህ አልተውህም ብሎታል እኮ። ይሄን ሰምቶ እንደ አዲስ ገና ብታደርግልኝ ብሎ ስለት ተሳለ ማለት ነው። እንግዲህ ያልበሰለ ሰው ያልበሰለ ክርስቲያን ጸባይ ነው። የጠየቀው ጥያቄ እሱ አረግልሃለሁ ያለውን ደግሞ ነው። በሚሄድበት ቦታ ቢጠብቀኝ አለ። የሚበላው እንጀራ ቢሰጠኝ፣ እንጀራ እንኳን ለእሱ ለፍየል ለበግም ይሰጣል እና እንጀራም ቢሰጠኝ አለ። የምለብሰውን ልብስ ቢሰጠኝ አለ። ልብስም እንኳን ለሰው ለአበቦችም ለሜዳ አበቦችም እግዚአብሔር ይሰጣል። ምን ያህል እንግዲህ በመንፈሳዊ ሕይወቱ በጣም ዝቅ ያለ ሰው መሆኑን ነው የምታዩት። እና ወደ ትምህርት ቤት ነው እየሄደ ያለ፣ ወደ ትልቅ ዩኒቨርሲቲ፣ ወደ ትልቅ መንፈሳዊ ቦታ ነው የሚሄደው። 21 ዓመት የሚማርበት በረሃ ውስጥ ነው እግዚአብሔር እየከተተው ያለው ያዕቆብን። የእግዚአብሔር ብሩክ ሰው እስራኤል ለመሆን ይህ ሰውዬ ከዚህ አስተሳሰቡ ከፍ ማለት አለበት። ስለ እንጀራ ስለ ልብስ አይደለም አንድ መንፈሳዊ ሰው ማሰብ ያለበት፣ ከዛ ከፍ ብሎ ማሰብ አለበት። እና ወደ አባቴ ቤት በጤና ብመለስ ይህንን ሁሉ አደርግልሃለሁ ብሎታል። ግን እሱ ስለተሳለ እግዚአብሔር አምላክ ይሆንልኛል አለ። እግዚአብሔር አምላክ ሆኖለታል። አሁን የአባቱን የአብርሃምን የይስሐቅን አምላክ የራሱ አምላክ አድርጎ ተቀበለ። ስለዚህ ከዚህ በኋላ እግዚአብሔር የአብርሃም የይስሐቅ ያዕቆብ አምላክ ተብሎ ይጠራል ማለት ነው። ፈቃደኛ ሆነ አምላኬ ብሎ ለመጥራት አምላክ ሆነ። ለሐውልት የተከልኩትን ይህን ድንጋይ እግዚአብሔር ቤት ይሆናል፣ ከማገኘውም አንድ አስረኛ ከፍላለሁ። ከእሱ የተጀመረ አለም። አብርሃምም አንድ አስረኛውን ለመልከ ጼዴቅ ከፍሏል። ባለፈው አይተናል። አስራትን እንደሚሰጥ ተናገረ። ከአባቱ ከአያቱ የተማረውን እሱም ደግሞ እንደሚያደርግ ያው እግዚአብሔርን ትንሽ እንደ ሰው አድርጎ የማየት እንደ ምድር አማልክት አድርጎ የመመልከት ነገር ታዩበታላችሁ። ገና በደንብ አላደገም እና እግዚአብሔር ሰጪ ነው፣ መጋቢ ነው፣ ከፋይ ነው። ግን ደግሞ በስለት አሁን ያዕቆብ በስለት ደግሞ የበለጠ የተሻለ favor እንዲያደርግለት ፈልጓል። ግን እሱ ቀድሞ ሳንሳል በፊት ለእኛ መልካም ማድረግ ያቀደ በዛም ቅዱስ ሐሳብ የፈጠረን መሆኑን ወደፊት እንመለከታለን። በዚህ ሁኔታ እንግዲህ ያዕቆብ ከእግዚአብሔር ጋር የተገናኘውን ግንኙነት ተረድቶታል ማለት ነው። እንግዲህ ገና ነው፣ ብዙ ነው የህይወቱ ሰልፍ፣ የሚዋጋበት፣ የሚሰለፍበት፣ የሚማርበት፣ የሚታሽበት፣ የሚገረዝበት ብዙ ቦታ አለ። ሰፋ ያለ ትምህርት አለ። ስለ ያዕቆብ እንማራለን። የሰማነውን በልቦናችን ይጻፍ። መንፈስ ቅዱስ ይባርካችሁ። እግዚአብሔር ይፈቅድ ማክሰኞ ቀን ወይም ደግሞ ሰኞ ከሰዓት በኋላ ክፍለ ሀገር ስንመጣ ትምህርቱን እንቀጥላለን። መንፈስ ቅዱስ እናንተን ቤታችሁን ይባርክ። ቀሲስ አሸናፊ ነኝ። ጥያቄና ያልገባችሁ ነገር ካለ ልትጠይቁኝ ትችላላችሁ።
ትምህርቱን cut አርገን ቆርጠን አስተካክለን የቀጠለውን ትምህርት ቀጥለን እናስተካክልላችኋለን። ከተወሰነ edit የማድረግ እድል ሲሰጠን ዩቲዩብ። እግዚአብሔር ከኛ ጋር ይሁን። ምን ተማራችሁ? እስቲ እግዚአብሔር ምን አስተማራችሁ? በዚህ ውስጥ ምን ተናገራችሁ? ምን ተማራችሁ? ኢየሩስ ያዕቆብ እምነቱ የደከመ መሆኑን ተረድቻለሁ። ቃለ ሕይወት ያሰማልን። በጣም ጥሩ። እንኳን ጥሩ ነገር ነው የጻፍሽልኝ እህቴ ኢየሩስ። እግዚአብሔር ባርካችሁ፣ መንፈስ ቅዱስ ይቀድሳችሁ። ይበቃናል። ጸሎታችንን አድርሰን ወደ ቤታችን እንለያያለን። ቅዱስ አባታችን እናመሰግናለን፣ ይህን ሰዓት ስለሰጠህን፣ በጎነትህ፣ መልካምነትህ፣ ፍቅርህ፣ ቸርነትህ በቃል ውስጥ ስለተገለጠልን እናመሰግናለን። አባታችን ያዕቆብን በመንገድ የረዳው እኛንም እንድትረዳን በመንገዳችን እንድትመራን ፈቃድ ይሁን። ጌታ ሆይ መንፈስህ ከመንፈሳችን ጋር ይሁን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ ፍቅር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ተማኅፀነ ብኪ። እግዚአብሔር ባርከን፣ ፊቱን ያብራልን። ሰላም ሁኑ። እግዚአብሔር ከእናንተ ጋር።